ሀገሪቷ ባለፉት 50 ዓመታት ከአንድም አገር ጋር ተዋግታ፣ አንድም አገር ወራ አሊያም የሌላ አገር ንጹሐንን ገላ አታውቅም። ግና መጥኔ ለምዕራባውያኑ ሚዲያዎች ይድረስና ከሀገራችን ኢትዮጵያ እስከ ኮት ዲቯር፣ ከቺሊ እስከ ኒውዚላንድ የበርካታ የዓለማችን ሀገራት ሚዲያዎች ሳይቀሩ ስለዚች ሀገር ዘገባዎችን በሰሩ ቁጥር ጸብ አጫሪ፣ አሸባሪ፣ ሁከተኛ ብለው ተቀጥላ ከመጨመር ቦዝነው አያውቁም። ሀገሪቷ ግን በሯን ዘግታ ከ50 በላይ ማዕቀቦችን ተቋቁማ ራሷን እያበለጸገች ለምስኪኖችም ደራሽና አለኝታ እየሆነች ነው። ዓመታዊ GDP ዋን 29.6 ቢሊዮን ዶላር ያደረሰችው ይህች ሀገር አምና ብቻ ኢኮኖሚዋን በ3.1% ማሳደግ ችላለች። ዋና ከተማዋ ፒዮንግያንግም ገለልተኛ ተቋማት ባሰናዷቸው ዝርዝሮች ውስጥ በዓለማችን በማራኪነታቸው በቀዳሚነት ከተቀመጡ ከተሞች ተርታ ነው የሚመድቧት። የምዕራባውያኑ ጋዜጠኞች ከብዙ ውትወታ በኋላ ፍቃድ እየተሰጣቸው ወደዚች ሀገር ሄደው እውነታውን ሲያዩ መገረማቸውና መደነቃቸው አልቀረም። በሕዝቡ ጨዋነትና ተግባቢነት እንደዚሁም በአገር ወዳድነቱ በእጅጉ ነው የሚደነቁት። ለዚህ ደግሞ የነ ቢቢሲና የነ ቻናል 5 ጋዜጠኞች ምስክሮች ናቸው። ሰላም ውድ የመሿለኪያ ሚዲያ ቤተሰቦች፣ በዛሬው መሰናዷችን እስከ ዛሬ ስላልተሰሙና የምዕራባውያኑ ሚዲያዎች ብዙም ስለማይዘግቧቸው የሰሜን ኮሪያ እውነታዎች እናወጋችኋለን። ምዕራባውያኑ በጽሑፎቻቸው፣ በሚዲያዎቻቸው፣ በፖለቲካ መሪዎቻቸውና ባንኪዎቻቸው እየደጋገሙ የሚሰብኩትን የሰብአዊ መብት መከበርና ዲሞክራሲን እንኳን እንደሚያወሩት ሊጨነቁለት ቀርተው አክብረውትም አያውቁም። የነ WHO እና የ pharmaceutical ኢንዱስትሪን ድብቅ ሴራዎች ይፋ ካወጡ ከበርካታ ምሁራኖችና ዶክተሮች ጀምሮ ነፍስን በመሸጥና የባዕድ አምልኮ አገልጋይ በመሆን ገናና የሚኮንባቸውን ሆሊውዳቸውንና የሙዚቃ ኢንዱስትሪያቸውን ገመና እያጋለጡ ሁሉም መጨረሻቸው ምን እንደሆነና እንዴት እንዲገደሉ እንደሚደረግ ሁላችንም የምናውቀው ነው። ሌላው ቀርቶ በዚህ ዘመን ወሳኙና ትክክለኛው የእውነተኛ ታሪክና የሚዛናዊ መረጃ ማዕከል በሆነው ቲክቶክ ላይ ጨረቃን ረግጠናል፣ ማርስ ላይ ሄደናል እያሉ የዓለም ሕዝብን የዋሿቸው የውሸት ቪዲዮዎችና ዶክመንቶች ዓለም ላይ የሉም ያሏቸው ፍጥረታት አሁንም ድረስ በምድራችን መኖራቸውና እንዲሁም ደግሞ ከዲዝኒላንድ እስከ ትምህርት ቤቶች ሕፃናትን እንዴት አግተው እንደሚወስዱና ሌሎች በርካታ ጉዶችን የያዙ ማስረጃዎችን ይፋ ያወጡ እጅግ በርካታ ሰዎች እንዲገደሉና እንዲወገዱ ተደርገዋል። ሌላው ቀርቶ ለፍልስጤሞች ነፃነትን የሚጠይቅና የእስራኤል ጦርን በመርዳቱ መንግስታቸውን አደባባይ በመውጣት በሰላማዊ ሰልፍ ያወገዙ አሜሪካውያን እንዴት በገፍ ሲታሰሩ እንደነበር የቅርብ ጊዜ ትዝታችን ነው። ለስሙ ግን ዲሞክራሲ እናከብራለን ይላሉ። ለምን ከኛ ቁጥጥር ስር ወጡ አሊያም መገኛቸው ለጂኦፖለቲክሳችን ያስፈልጋል በሚል ከ12 በላይ በሰላም ተረጋግተው ይኖሩ የነበሩ ሀገራትን ደብድበውና መሠረተ ልማቶቻቸውን አውድመው በሚሊዮኖች የሚቆጠሩ ንጹሐንን ሲገሉ ለሽፋን የሚሰጡት ምክንያት ዲሞክራሲን ማስፈን የሚል ነው። ይሄ ተግባራቸው ግን ነጭ ውሸትና ለፈጸሙት የዘር ፍጅት ከለላ እየሰጡ እንደሆነ ማንም አይጠፋውም። እነሱ በእነዚህ ሀገራት ላይ መሰል ድብደባዎችን ከፈጸሙ በኋላ በሁሉም ሀገራት ላይ ዲሞክራሲ ሊሰፍን ቀርቶ ሀገራቱ በማያባራ ሁከትና በአገልግሎት መስጫ ተቋማት እጥረት እየተናጡ እንደሆነ አይቶ ማረጋገጥ ይቻላል። ሌላው ቀርቶ ሚዲያዎቻቸውና የኪነ ጥበብ ባለሙያዎቻቸው እንዲሁም ጸሐፊዎቻቸው የሚያጀግኗቸውና ሆን ብለው ወጣቶችና ታዳጊዎች እንደ አርአያ እንዲቆጥሯቸው የሚያወሷቸው እነ ኦፕራ ዊንፍሬ፣ እነ ቢል ጌትስ፣ እነ ቶም ሃንክስ፣ እነ ቢዮንሴና መሰል ዝነኛ ሰዎች የፈጸሟቸውን ለመናገር የሚከብዱ ወንጀሎች ምዕራባውያኑ በእርግጥም ሰላም፣ ዲሞክራሲ፣ ሰብአዊነትና የሴቶችና የሕፃናት መብት የሚሏቸው ነገሮች እንኳን ሊያከብሯቸውና ሊጠብቋቸው ቀርተው በፍጹም እንዲኖሩ የማይፈልጓቸው ጉዳዮች እንደሆኑና ከነሱ circle ውጭ ላሉ ዜጎቻቸውም ሆነ ለየትኛውም የሰው ልጅ ፍጡር ደንታ እንደሌላቸው በቂ ማሳያ ነው። እነሱ እስከ ዛሬ ሆን ብለው ያጀገኗቸውና ያገነኗቸው ግለሰቦች የፈጸሟቸው እነዚህ ወንጀሎች ለመላው ዓለም ይፋ መደረግ ሲጀምሩ ነው ቶም ሃንክስ ከአሜሪካ ተደብቆ የወጣውና አድራሻውን ያጠፋው። ሩቅ ሳንሄድ ከ2-3 ዓመታት በፊት እንኳን ስለ እነዚህ ግለሰቦች ድርጊት እውነቱን የተናገረና የተቃወመ ሰው conspiracy ነው የምታወራው እየተባለ እንዲሸማቀቅ ይደረግ ነበር። በነገራችን ላይ ሁላችንም መሰል ነገሮች ሲነገረን የምንሰጠው ይሄ conspiracy ነው የሚለው ምላሽ ራሱ ሆን ተብሎ በእነሱ የተዘጋጀና በተለያዩ ግብአቶች ባለፉት በርካታ ዓመታት የዓለም ሕዝብን ሲያለማምዱት የቆየ እሳቤ ነበር። የምዕራባውያኑ ሚዲያዎችና ጸሐፊዎች እንዲሁም በየ social media ውና በዩቲዩብ ላይ የፕሮፓጋንዳ ስራን የሚሰሩላቸው ስፍር ቁጥር የሌላቸው የእነሱ ተከፋይ ግለሰቦችና ተቋሞችም የተፈለገውን ሰው ወይም ተቋም አሊያም ሀገርን የሚያንቆለጳጵሱትን ያህል ስም የማጥፋትና የማጠልሸት ስራን ሲሰሩ የዛኑ ያህል ነው። የትኛውንም የጦር መሳሪያ ጥቃትና እኩይ ተግባርን ከመፈጸማቸው በፊትም አስቀድመው በሚዲያዎቻቸውና በፕሮፓጋንዲስቶቻቸው ለወራቶች ስም የማጠልሸትና የተሳሳተ መረጃን የማስነገር ተግባርን ይፈጽማሉ። ከዛ በኋላ ነው ወደ ቦምብ ማዝነቡ የሚገቡት። በዚህ ጊዜ ከሀገራት መሪዎች እስከ ተራ ግለሰቦች አብዛኛው የዓለማችን ሕዝብም በዚህ ሴራቸው ተሸውዶ ሀገራትን ማውደማቸውንና ንጹሐንን መጨፍጨፋቸውን እንደ ጽድቅና ተገቢ እንደሆነ ተግባር ይቆጥርላቸዋል። አልፎ ተርፎም እነሱ ለሚፈጽሙት ነገር ድጋፉን ይገልጻል። ሊደፍሯቸውና ሊገዳደሯቸው የማይችሏቸውን የምስራቁ ብሎክ ሀገራት የሆኑትን ሩሲያ፣ ቻይና፣ ኢራንና ሰሜን ኮሪያን ደግሞ ከዜና እስከ ፊልም፣ ከልብ ወለዶች እስከ ሚሞችና ፎቶዎች ባሉ ለሕዝብ ተደራሽ በሆኑ በሁሉም አይነት አማራጮች ተጠቅመው ከዓመት ዓመት የማያባራ ጥላሸት የመቀባትና የፕሮፓጋንዳ ስራን በየቀኑ ይሰሩባቸዋል። በዛሬው መሰናዷችንም ከነዚህ መሃል አንዷ የሆነችውንና ዘውትር እንደ ጸብ አጫሪ፣ ዘውትር እንደ ነፍሰ ገዳይ አድርገው የሚስሏትን ሰሜን ኮሪያን እንቃኛለን። ስለ ሀገሪቷ እስከ ዛሬ ከሰማነው ውሸት በተቃራኒው እስከ ዛሬ ያልሰማናቸውን የሀገሪቷን ተጨባጭ እውነታዎችና ሀገሪቷ አሁን ላይ ስላለችበት ተጨባጭ እውነታም እንደሚከተለው እናስቃኛችኋለን። ባለፉት 50 ዓመታት በምዕራባውያን ሚዲያ እንደ ሰሜን ኮሪያ በእጅጉ የተብጠለጠለና እንደ ጸብ አጫሪ የተቆጠረም የሚላስ የሚቀመስ የሌለበት ችግረኛ ሀገር ተደርጎ የተሳለና የማጠልሸት ዘመቻ የተደረገበት ሀገር የለም። የእኛ ሀገር ሚዲያዎችን ጨምሮ የምዕራባውያን ሚዲያ ዘገባዎችን ቃል በቃል የሚተረጉሙ የበርካታ ሀገራት ሚዲያዎችም ጸብ አጫሪዋ ሰሜን ኮሪያ፣ በአምባገነን መንግስት ስር የምትተዳደረው ሰሜን ኮሪያ፣ አሸባሪዋ ሰሜን ኮሪያ በማለት ነው ዛሬም ድረስ የሚዘግቡት። ይሄ ደግሞ ሰሜን ኮሪያ የምትባለዋን ሀገር በብዙዎች ዘንድ ኋላ ቀር፣ ምንም ጣዕም የሌለው፣ በፍርሃት የተሸበበ ሕይወት የሚኖርባት፣ ሕዝቡም ነፃነቱ ተገድቦ አማራጭ አጥቶና ተጠፍንጎ የሚኖርባት፣ መንግስቷም አመፀኛና ጸበ ደላላ የሆነ እንዲሁም በጣም ከበርካታ ሀገራት ጋር የተዋጋች እኩይ ሀገር እንደሆነች አድርገው ነው የሚያስቡት። አሁን አሁን ግን ሁሉም የዓለም ሕዝብ ከየሀገራቱ ሚዲያዎች በተሻለ መልኩ ስለ ሰሜን ኮሪያ እውነታውን እያወቀ ነው። የሁለቱ ኮሪያዎች ጦርነት በ1966 ከተደረገ በኋላ ሰሜን ኮሪያ ከአንድም ሀገር ጋር ተዋግታም ሆነ አንዲትም ጥይት ወደ ሌላ ሀገር ተኩሳ አታውቅም። አንድም የሌላ ሀገር ዜጋም ገላ አታውቅም። በሚያሳፍር መልኩ ግን ከፓናማ እስከ ዩጎዝላቪያ፣ ከአፍጋኒስታን እስከ የመንና ሃይቲ ከ12 ሀገራትን በላይ ያፈራረሱትና ከ1.5 ሚሊዮን በላይ ንጹሐንን የጨፈጨፉት አሜሪካና ምዕራባውያኑ በሚዲያዎቻቸው ሰሜን ኮሪያን ጸብ አጫሪ ይላሉ። በየሀገራቱ ያሉ የእነሱ የገደል ማሚቱ የሆኑ ሚዲያዎችም እንደ በቀቀን የእነሱን የውሸት ፕሮፓጋንዳ ቃል በቃል ተርጉመው ይዘግባሉ። እነዚህ ሚዲያዎች መሰል ዘገባዎችን ባያቆሙም አብዛኛው የዓለም ሕዝብ ግን አሁን ላይ ነገሮችን እየተረዳ መጥቷል። ሰሜን ኮሪያ ፍጹም ሰላማዊ የሆነች፣ ሕዝቧን በጣም ተጫዋችና ተግባቢ፣ በእውቀት የበለጸገና ጊዜውን በዋዛ ፈዛዛ የሚያጠፋ እንዳልሆነ፣ ከምንም በላይ ደግሞ ለሀገሩ ከፍተኛ ፍቅር እንዳለው የዓለም ሕዝብ እያወቀ መጥቷል። ዓመታዊ GDP ዋን 29.6 ቢሊዮን ያደረሰችው ሰሜን ኮሪያ ባለፈው ዓመት ብቻ ኢኮኖሚዋ በ3.1% እድገት አሳይቷል። አሜሪካና የእሷ ጭፍሮች እንዳቅሚቲ ከ50 በላይ ማዕቀቦችን ጥለውባትም ኢኮኖሚዋ በዚህ መልኩ መመንደጉ አግራሞትን ያጭራል በማለት የኢኮኖሚ ባለሙያዎች አድናቆታቸውን ገልጸዋል። ዋና ከተማዋ ፒዮንግያንግም ገለልተኛ ተቋማት ባዘጋጁት የማራኪ ከተሞች ዝርዝር ውስጥ ከቀዳሚዎቹ ተርታ ነው የተመደበችው። በሯን ዘግታ የምትኖረው ሰሜን ኮሪያ ከዓለማችን ሚዲያዎች እስከ ዩቲዩበሮች መተን ዘጋቢ ፊልም እንስራ፣ ያለውን እውነታና የሕዝቡን ሐሳብ ለዓለም እናድርስ የሚሉ በርካታ ጥያቄዎች ይደርሷታል። ለረጅም ዓመታት ፈቃደኛ ያልነበረችው ሰሜን ኮሪያም የዛሬ 9 ዓመት በ2015 ለአንድ የቢቢሲ ጋዜጠኛ ፍቃዷን ትገልጻለች። ለወትሮ ያለ ተጨባጭ ማስረጃ በመሰለኝና በደሳለኝ የበሬ የወለደ ዜና የሚሰሩት ቢቢሲዎችም ጉዱን ለዓለም ሕዝብ እናወጣለን ብለው በመቋመጥ ጋዜጠኛቸውን ከካሜራ ቡድኑ ጋር ወደ ሰሜን ኮሪያ ይልካሉ። ሰሜን ኮሪያውያንም ጋዜጠኛውንና ባልደረቦቹን በክብር ተቀብለው አስተናገዱ። እዛ በቆየባቸው ቀናት ውስጥም የፈለገውን መቅረጽ እንደሚችልና የፈለጋቸውን ሰዎች ማናገር እንደሚችልም ነገሩት። ጋዜጠኛውም አገሪቷ በገባ በማግስቱ ፒዮንግያንግ ወዳሉ ዩኒቨርሲቲዎች አቀናና ተማሪዎቹን አወራቸው። በወቅቱ ሁሉም ሊባል በሚችል መልኩ ተማሪዎቹ ጥርት ባለ እንግሊዝኛ ሲያወሩት ተገርሞ ነበር። ጋዜጠኛው በወቅቱ ተማሪዎቹን ለማወጣጣት ብሎ እናንተ ኢንተርኔት መጠቀም አትችሉም አደል ብሎ ሲጠይቃቸው ተማሪዎቹም ቀበል አድርገው ተሳስተሃል፣ እኛ ኢንተርኔት እንጠቀማለን፣ ግን የሚጠቅመንንና የበለጠ የሚያሳድገንን ነገር ነው የምናየው። ለምሳሌ ልክ እኛ እንደናንተ ልቅ የሆኑ የወሲብ ዌብሳይቶችን፣ የውሸት ፕሮፓጋንዳዎችንና ምንም እሴት የማይጨምሩ ነገሮችን ማየትም ሆነ መጠቀም አንፈልግም። ይህ ደግሞ የሚያሳየው እኛ ሀገር የዲሞክራሲ እጦት እንዳለ ሳይሆን ከእናንተ የተሻለ ማወቃችንንና ማሰብ መቻላችንን ነው የሚያሳየው ብለው ምላሽ ሰጥተውታል። ጋዜጠኛው በዩኒቨርሲቲ ከተማሪዎች ጋር ቆይታ ካደረገ በኋላ በማግስቱ 12 ሰዓት ላይ የሆቴል ክፍሉ ተንኳኳ። ከዛ ለምን አንኳኳችሁ ብሎ ሲጠይቅ እኛ ሀገር ጤነኛ የሆነ ሰው ሁሉ 12 ሰዓት ላይ ለ30 ደቂቃ የአካል ብቃት እንቅስቃሴን መስራት አለበት፣ ፈቃደኛ ከሆንክ አብረን እንድትሰራ ነው አሉት። እሱም ተገርሞ በሐሳባቸውም ተስማምቶ ያንን ቀን ጨምሮ እዛ በቆየባቸው ቀናቶች በሙሉ ጠዋት ጠዋት እየተነሳ አብሯቸው ስፖርት ሰርቷል። ይሄ ነገር ከጥንት ጀምሮ እንደ ባህል የሚያደርጉት እንደሆነም ብዙ ማስረጃዎችን አይቶ አረጋገጠም። በወቅቱ በሕዝቡ ጨዋነትና ለሰው ባለው አክብሮት እንዲሁም በተግባቢነታቸውና ለሀገራቸው ባላቸው ከፍተኛ ፍቅር ተገርሞባቸው ነበር። ስንት ጉድ አጋልጣለሁ ብሎ የመጣው ጋዜጠኛ ባየው ነገር ተገርሞና በሕዝቡ ማንነት ተደንቆ በእርግጥም ሰሜን ኮሪያ ትክክለኛ መንገድ ላይ ናት ብሎ ምስክርነቱን ሰጥቶ ነበር። በወቅቱም ወደ አገሩ ከመመለሱ በፊት ከአንድ ዓመት በኋላ ተመልሶ እንደሚመጣ ነግሯቸውና እነሱም በሐሳቡ ተስማምተው ነበር የተለያዩት። ጋዜጠኛው እንዳለውም ከጥቂት ዓመታት በኋላ ወደ ሰሜን ኮሪያ ተመልሶ ሲሄድ ሕዝቡ ልክ እንደ ቀድሞ ሁሉ ሰው አክባሪና ጨዋ ሆኖ በማግኘቱ ተደስቷል። ሀገሪቷ ላይም ብዙ ለውጦችን እንዳየ ገልጿል። ጋዜጠኛው አክሎም ሰሜን ኮሪያ ከማንም በላይ ነገዋ በጣም ያማረ እንደሆነ በእርግጠኝነት መናገር ይቻላል በማለት አስተያየቱን ሰጥቶ ነበር።
Since Kim Jong Un took power, several of these new fun fairs and water parks have gone up in the capital.
ሰሜን ኮሪያ ለሁሉም ነገር ስርዓት አለው። ሁሉም ነገር ስርዓቱን ጠብቆ ነው የሚከናወነው። ሁሉ ነገራቸው ያምራል። ከተማቸው ፒዮንግያንግም እጅግ የተዋበችና በጣም ዘመናዊ የሆነች ከተማ ናት። ህዝቡ ያለው ስነ ስርዓት በጣም ይገርማል። በዓለም ሚዲያዎች ስለ ሰሜን ኮሪያ የሚወራው ሙሉ በሙሉ ውሸት ነው። ማንም ሰው እዚህ መጥቶ ማረጋገጥ ይችላል።
ሰሜን ኮሪያውያን በትምህርት ጉዳይ በፍጹም አይደራደሩም። ትምህርታቸውም የጠለቀና እሴትን የሚጨምር ነው። ፕሬዝዳንት ኪም ጆንግ ኡንም ለስፖርት በጣም ፍቅር አላቸው። እናም ሀገሪቷ በስፖርቱ መስክ በዓለም ላይ ከቁንጮዎቹ ተርታ እንድትሆን ዘርፈ ብዙ እንቅስቃሴዎችን እያደረጉ ነው። የሀገሪቷ ታዳጊዎችና ወጣቶችም ብዙ ጊዜያቸውን የሚያሳልፉት በስፖርት ነው። በተለይ ደግሞ የኳስ ስፖርቶችና የጠረጴዛ ቴኒስን በጣም ያዘወትራሉ።
በዓለማችን ላይ ካሉ በሁሉም ሀገራት እየሄዱ ማራኪና እውነተኛ ዘጋቢ ፊልሞችን ከሚያዘጋጁ ጋዜጠኞች ቁጥር አንድ ተወዳጁ የቻናል 5 ጋዜጠኛ የሆነው ሚሼል ፓሊን ነው። ሚሼል ፓሊን የዛሬ 2 ዓመት በ2022 ወደ ሰሜን ኮሪያ በማቅናት ብዙ ቦታዎችን የዳሰሰ እጅግ አስደሳች የሆነ ዶክመንተሪን ሰርቶ ነበር። ከትምህርት ቤት እስከ ኳስ ሜዳዎች፣ ከከተማ እስከ ገጠር ብዙ ቦታዎችን ያዳረሰው ሚሼል በወቅቱ ባየው ነገር መገረሙን ነበር የገለጸው። በተለይ በሕዝቡ ስነ ስርዓትና በትምህርታቸው ጥራት፣ በተማሪዎቹ የእንግሊዝኛ ቋንቋ ብቃትና በሕዝቡ ሀገር ወዳድነት በጣሙን መገረሙን ተናግሮ ነበር።
What I'm learning is that the sense of unity and togetherness is incredibly strong here.
ህዝቡ እጅግ በጣም ይከባበራል። በመሃላቸው ከፍተኛ የሆነ ፍቅርና ክብር አለ። ሁሌም ነገሮችን በጋራና በአንድነት ማከናወን ነው የሚፈልጉት። እንደ ህዝብ ያላቸው ህብረት ይገርማል። በዛ ላይ በጣም ተጫዋቾችና ተግባቢዎች ናቸው። ሀገራቸውን ደግሞ በእጅጉ ነው የሚወዱት። እስከ ዛሬ ካየኋቸው ሀገራት እንደ ሰሜን ኮሪያውያን ሀገሩን በጣም የሚወድ፣ ስነ ስርዓት ያለው፣ ዘወትር ጥሩ ነገሮችን የሚያደርግ ህዝብ ገጥሞኝ አያውቅም። እዚህ ሀገር ከታዳጊዎች እስከ ጎልማሶች ማንም ጊዜውን በፕራንክና በዋል ፈሰስ ማሳለፍ አይፈልግም። ሁሌም ትኩረታቸው የሚጠቅማቸው ነገር ላይ ነው። ያ ደግሞ በእጅጉ ጨዋዎችና በእውቀት የተሞሉ እንዲሆኑና ሀገራቸውን በእጅጉ እንዲወዱ አድርጓቸዋል።
በነገራችን ላይ ወጣቱ የሀገር መሪ ኪም ጆንግ ኡን ቅልጥ ያሉ የማንቸስተር ዩናይትድ ደጋፊ ሲሆኑ የትኛውንም ፖለቲካዊም ሆነ ማህበራዊ ጉዳይን ለማስቀደም ብለው የማንቸስተር ዩናይትድን ጨዋታ ሳያዩ አልፏቸው አያውቅም። ከማንቸስተር ዩናይትድና ከእግር ኳስ በተጨማሪ አጠቃላይ ስፖርት ነክ ነገሮችን ይወዳሉ። ጋዜጠኛው ሚሼልም በዘገባው ላይ የሀገሪቷ ታዳጊዎችና ወጣቶች ስፖርትን በጣም እንደሚወዱና ጊዜያቸውን በዋል ፈሰስ እንደማያሳልፉ ገልጾ ነበር።
But excelling at sport most definitely is. I'm told by my guides that Kim Jong-un wants North Korea
ኪም ጆንግ ኡን የሀገሪቷ መሪ ከሆነ በኋላ በተለይ በታዳጊዎችና በወጣቶች ዙሪያ ትልቅ ስራን ሰርቷል። የተለያዩ የመዝናኛ ስፍራዎችና የስፖርት ማዘውተሪያ ስፍራዎችን ከገጠር እስከ ከተማ ገንብቷል። ሕፃናት፣ ታዳጊዎችና ወጣቶችም በእነዚሁ ስፍራዎች በላይብረሪዎችና የተለያዩ ህዝባዊ አገልግሎቶች ላይ በመሰማራት ነው ጊዜያቸውን የሚያሳልፉት። ታዳጊዎቹና ወጣቶቹ በተለይ ለስፖርትና ለኳስ ጨዋታ እንዲሁም ለቴኒስ ልዩ ፍቅር አላቸው። በተረፈ ትምህርት ላይ ሁሉም ጎበዝ ናቸው። ከመዋዕለ ሕፃናት ጀምሮ እስከ ዩኒቨርሲቲዎቻቸው ሁሉም በጣም ደረጃቸውን የጠበቁና ጥልቅ የሆነ የቲዮሪም ሆነ የተግባር ትምህርቶችን ነው የሚማሩት። ሰሜን ኮሪያ አሁን ላይ ካላት ይዞታ በላይ በተለይ ነገዋ በእጅጉ ያማረ እንደሆነ ከወዲሁ በእርግጠኛነት መናገር ይቻላል።
ሆነስት የተባለው የዩቲዩብ ተቋምም የዛሬ 7 ዓመት ወደ ሰሜን ኮሪያ ባመራበት ወቅት በርካታ ተማሪዎችን አናግሮ ነበር። በወቅቱ የተቋሙ ዘጋቢ ካናገራቸው ተማሪዎች መሃል የአንደኛ ደረጃ ተማሪ የነበረችው ታዳጊ ከመጽሐፎች የጄኬ ሮሊንግን ስራዎች እንደምትወድ ስትነግረውና ጊዜዋን በአግባቡ እንደምታሳልፍ ስትገልጽለት በእጅጉ ተገርሞ ነበር።
My favorite book is Harry Potter, written by J.K. Rowling.
እኔ እስከ ዛሬ ካነበብኳቸው መጽሐፍቶች በጄኬ ሮሊንግ የተጻፈው የሃሪ ፖተር መጽሐፍ የበለጠ ደስ ይለኛል። ጊዜዬን በማይሻማ መልኩም ቪዲዮ ጌሞችን እጫወታለሁ። እናንተ ጋር ያለው በሙሉ እዚህም አለ። ግን እኛ ለአስተዳደጋችን የሚጠቅመንን ከትምህርት፣ ከስነ ምግባር፣ ከሞራልና ከባህላችን የማያርቁንን ነገሮች ነው የምናየውና የምናዘወትረው።
ይኸው የተቋሙ ዘጋቢ በ social ሚዲያዎቻቸው በመቶ ሺዎችና በሚሊዮኖች ተከታይ ያላቸው የሰሜን ኮሪያ ወጣቶችን ሲያገኝ በእጅጉ ተገርሞ የነበረ ሲሆን፣ በዚህ ዙሪያ ያናገራት ብዙ ተከታይ ያላት ብሎገርም አሁን ላይ ሰዎች እኛ ጋር ያለውን ተጨባጭ እውነታ እያወቁ መጥተዋል። እንደ በፊቱ በእነ አሜሪካ የውሸት ፕሮፓጋንዳ ብዙም አይታለሉም። እኛም ህዝቡን ለማሳወቅ የቻልነውን ያህል እየጣርን ነው በማለት ገልጻለት ነበር።
I thought I could at least try and show people what it is really like here in my country.
ምዕራባውያኑ እኛ ኢንተርኔት እንደማንጠቀም፣ እኛ ሀገር ኢንተርኔት ለህዝቡ እንደማይፈቀድ ያወራሉ። እንደዚህ እያሉ ዜናም ይሰራሉ። ግን በሚሊዮኖች የሚቆጠሩ ተከታይ ያላቸው በርካታ ዩቲዩበሮች እና ቭሎገሮች አሉ። እያንዳንዱ post ና upload የምናደርጋቸው content ኦችም እጅግ በርካታ ተመልካቾችና አንባቢ ያያቸዋል። ዘወትርም ጥሩ ግብረ መልስ ነው የሚሰጡን። ልክ እንደ ሌላው ዓለም የተለያዩ ጠንካራ የአይዲዮሎጂ ጽሁፎችን፣ ዳንሶችን፣ የተለያዩ ዘፈኖችን እንዲሁም የየዕለት ህይወታቸውንና ገጠመኞቻቸውን የሚያካፍሉ በመላው ዓለም ብዙ ተከታይ ያላቸው ተጠቃሚዎች አሉ። በእርግጥ አሁን አሁን መላው ዓለም የምዕራባውያኑን የውሸት ፕሮፓጋንዳ እያወቀ ስለመጣ ብዙዎች እስከዛሬ ስለ ሰሜን ኮሪያ የተወራው ውሸት እንደሆነ አውቀዋል። እኛም ሰውን ምን ያህል እንዳሳሳቱት በይፋ እውነታውን እያወጣን ነው። አሁን ብዙ ሰዎች እዚህ ያለውን ተጨባጭ እውነትም እያዩ አረጋግጠዋል።
በአሁኑ ሰዓት በሰሜን ኮሪያው ፒዮንግያንግ ዩኒቨርሲቲ እየተማረ ያለው አሌሳንድሮ ፎርድ የተባለው ጣሊያናዊም የሰሜን ኮሪያ ዩኒቨርሲቲ ተማሪዎች በእጅጉ ተግባቢና ተጫዋቾች መሆናቸውን ገልጾ፣ እውነቱን ንገረኝ ካልክ እነሱ በብዙ ነገር ከኛ ይሻላሉ በማለት ከቢቢሲ ሬዲዮ ጋር ቃለ ምልልስ ባደረገ ወቅት ተናግሮ ነበር።
Everyone would be chatting on the way to the university. We'd all be laughing, joking, and so on.
ዘወትር ጧት ጧት ሁሉም ተማሪዎች ወደ ዩኒቨርሲቲዎቻቸው ሲሄዱ እኔም አብሬያቸው ነበር የምሄደው እና ሁሌም ቀልዶችን ያወራሉ፣ ይሳሳቃሉ፣ ይከራከራሉ። ስለ ሁሉም ጉዳይ እያነሱ እያወሩ እየተወያዩ ነው ዘወትር ወደ ዩኒቨርሲቲው የሚሄዱት። እነሱ ሀገራቸውን በእጅጉ ይወዳሉ፣ መሪያቸውንም በጣም ያከብራሉ። እኔ በዚህ ልክ ተግባቢዎች፣ ተጫዋቾችና ስለ ሁሉም ነገር እውቀት ያላቸው ይሆናሉ ብዬ በፍጹም ስላልጠበቅኩ የመጀመሪያ ሳምንታት ላይ በጣም እገረምና እደነቅ ነበር። ከዚያ በኋላ ግን ወዲያው ለመድሁት። እንግሊዝኛቸውም የቋንቋውን ተናጋሪ ያህል የጠራ ስለሆነ ከኔ ጋም በጣም ነው የተግባቡት። ጓደኛቸው አድርገውኝ በጣም ነበር የተንከባከቡኝ። በየዩኒቨርሲቲዎቻቸው በርካታ ቻይናዎችም አሉ እና ከእነሱ ጋርም በጣም ነው የሚግባቡትና የሚቀላለዱት። እኛ ሀገር ለየትኛውም ወጣት የመጀመሪያ ደረጃ የውትድርና ስልጠና አይሰጥም ስላቸው በጣም ገረማቸው። ለሀገራችሁ ባታስቡ ለራሳችሁ ጥቅምና እንደ ሰው የሚሰነዘርባችሁን ጥቃት ለመከላከል እንዴት ብቁ አያደርጓችሁም ብለው በመንግስታችን ስቀው ነበር። በእርግጥም ይህ ነገር እውነት እንደሆነና እነሱ መሰልጠናቸው ትክክል እንደሆነ ስነ ምግባራቸውን አይቼ አረጋግጫለሁ። እነሱ በዋዛ ፈዛዛ ጊዜያቸውን የማያሳልፉ፣ ጥቅም በሌላቸው ዌብሳይቶች፣ ጌሞችና social ሚዲያዎች የሚያጠፉ አይደሉም። እውነት ለመናገር ይሄ ሙሉነታቸው ደግሞ አስቀንቶኛል።
በእርግጥም አሁን ላይ ዓለም ስለ ሰሜን ኮሪያና ስለ ሰሜን ኮሪያውያን በደንብ እያወቀ ነው። ለዛም ይመስላል አማራጭ አጡትና አሜሪካ በሀገሪቷ ላይ ይነዙ የነበረውን ፋታ የለሹን ፕሮፓጋንዳቸውን ቀዝቀዝ ያደረጉት።